ከተማ ውስጥ በጣም ሀብታም ነጋዴ ቤተሰብ ነበረ። ከሁለት ሴት ልጆች ጋር የሚኖር። ትልቋ ልጅም በፀሐይ መልክ ትመሰል ነበረ። ስሟም ሊዮና ይባላል። በጣም ቆንጆ ነበረች፣ ግን ትዕቢተኛና ስስታም ነበረች። ትንሿ ልጅ ደግሞ በጨረቃ ትመሰላለች። ስሟም ዲና ትባላለች። ግን እንደ እህቷ ቆንጆ አልነበረችም። በጣም የተረጋጋች፣ ጠንካራ ሰራተኛ እና ታማኝና ጎበዝ ነበረች። ባልታሰበ ሁኔታ ግን እናታቸው ተርፋለች። ስለዚህ አባትየው መላ ቤተሰቡን የመንከባከብ ኃላፊነት ይጣልበታል። አንድ ቀን አባትየው ከመጠን በላይ በመስራቱ ባልታወቀ በሽታ የአልጋ ቁራኛ ሆነ። ዲናም ሁሉንም ነገር አደረገች። በቤት ውስጥ የሚገኘውን ነገር ሁሉ አደረገች። እናም ሐኪም አመጣች። ህመሙ ምን እንደሆነ ለመረዳት ሐኪሙን በደንብ ከመረመረው በኋላ ይቅርታ ልጄ፣ በእኔ አቅም የሚሆን አይደለም፣ ግን ሰዎች እንደሚሉት ከሆነ አንድ ነገር አለ ለዚህ መድኃኒት የሚሆን። ይህን ለማግኘት ወደ ጎዳናው መሄድ አለብሽ። እናም የዱር እንስሳቶችን ማለፍ ይጠበቅብሻል። ከተራራው ጫፍ ላይም አንድ የወርቅ ጽጌረዳ አለ፣ ሁሉንም በሽታ መፈወስ የሚችል አለ። በዚህም ጊዜ አባታቸው የእኔ ልጆች ለእኔ መድኃኒት የሚያመጣልኝ በሀብቴና በገንዘቤ ሁሉንም እሰጠዋለሁ አለ። ትልቋ ልጅም አባዬ እኔ አንተን አድንሃለሁ በማለት እየሮጠች ትሄዳለች። ከግማሽ ቀን መንገድ በኋላም ሊዮና ጎዳናውን ታየዋለች። በጣም በመቸኮልም ወደ ጎዳናውን ለመሄድ ለመራመድ ሞከረች። በዚህ ጊዜ ጎዳናው መሰባበር ጀመረ። በፍጥነትም ወደ ኋላ ተመለሰች። በውስጧም እንዲህ አለች፣ ለምን ዲና እስክትመጣ ጠብቄ የምትሄድበትን መንገድ በማየት እሷን ተከትዬ አልሄድም በማለት ቁጭ ብላ መጠበቅ ጀመረች። በዚህ ጊዜም አንድ አሮጌ ሰውዬ ወደ ሊዮና በመምጣት እባክሽ ልጄ እጅግ በጣም እርቦኛል፣ የሚበላ ነገር ካለሽ ልትሰጪኝ ትችያለሽ ብሎ ይጠይቃታል። ሊዮናም አንተ አሮጌ ሰውዬ እኔ ትንሽ ምግብ ብቻ ነው ያለኝ ለጉዞ የሚሆን፣ ለአንተ ካካፈልኩ ለራሴ በረሃብ ነው የምሞተው አለችው። ሰውየውም ልጄ ይህንን ጎዳና እንድታልፊ እረዳሻለሁ ብሎ ድጋሚ ጠይቃት። ምግብ ነው የምትፈልገው? ለአንተ ነው ጭራሽ የምሰጥህ? እንዴት እንዳንተ አይነት አሮጌና ደካማ ሰው እኔ ሊረዳኝ ይችላል? እኔ ራሴ ልክል ከባድ እንደሆነ ተመልክቻለሁ አለችው። በፍጹም አላምንህም በማለት ተናገረች። በድንገትም ዲና ትመጣለች። ሰውየውም ወደ ዲና ዙሮ ሰላም ልጄ፣ እርቦኛል፣ የሚበላ ነገር ልትሰጪኝ ትችያለሽ ብሎ ይጠይቃታል። ዲናም አዎ ጌታዬ፣ ትንሽ ዳቦ አለኝ እባክህ ተቀበለኝ በማለት ትሰጠዋለች። ሰውየውም አመሰግናለሁ ልጄ፣ ለቀናት ምግብ አልበላሁም ነበር አላት። ከበላና ከጠጣ በኋላ አሮጌ ሰውዬ ወደ ዲና በመጠጋት አመሰግናለሁ የሚበላ ነገር ስለሰጠሽኝ፣ እባክሽ እጄን ያዥኝ እና ይህንን ጎዳና እንድታልፊ ልርዳሽ በማለት ጠየቃት። ዲናም በውስጧ ይህ ጎዳና ሁለት ሰው የሚያሳልፍ አይመስልም፣ ግን ሰውየው ብቻውን ከሄደ ይጎዳል በማለት ሰውየውን ለመርዳት ብላ እጁን ትይዘዋለች። ሊዮናም ምኗ ጅል ናት እንዴ ይህንን አሮጌ ሰውዬ ታምናለች በማለት ታስባለች። ዲና የሰውየውን እጅ ይዛ ወደ ጎዳናው አንድ እርምጃ መራመድ ስትጀምር በድንገት ጎዳናው ወደ ወርቃማ መጓዣ ተለወጠ። ዲናም ከሰውየው ጋር መራመድ ጀመረች። ይህንን ሊዮና አስደነገጣት። ይህ እንዴት ሊሆን ቻለ? ከየት መጣ? በማለት በዚያች ቅጽበት ሊዮና ከእነርሱ ጋር ለመሄድ እየሮጠች ሄደች። ግን ወርቃማው መጓዣ ወደ original መልኩ እየተለወጠ ነበረ የዲናን እርምጃ በመከተል ከአሮጌው ሰውዬ ጋር። ሊዮናም እንደ እህቷ መሄድ አልቻለችም። ስለዚህም ተስፋ ቆረጠች። ጎዳናዋን ካለፈች በኋላ አስገራሚው ሰውዬ ወደ ዲናን ጠይቃት፣ Hey ልጄ ወዴት እየሄድሽ ነው? ምናልባት ልረዳሽ እችላለሁ ብሎ እርዳታ ትፈልግ እንደሆነ ጠይቃት። በዚህ ጊዜ ዲና አስገራሚው ሰውዬ ተራ ሰው እንዳልሆነ ተረዳች። ዲናም ጌታዬ የወርቅ ጽጌረዳ እየተመለከትኩ ነበረ፣ አባቴን ለማዳን ልትረዳኝ ትችላለህ እባክህ አለችው። ትልቁ ሰውዬም አንቺ ጥሩ ልጅ ነሽ፣ እንደዛችኛይቷ ክፉ ሰው አይደለሽም። ሰዎችን መርዳት ካልቻልን እንዴት በክፉ ሁኔታ ውስጥ የሚረዳን ሰው ልናገኝ እንችላለን? በማለት አሰበ። እኔ የዚህ ጫካ ንጉስ ነኝ፣ እረዳሻለሁ። ይህንን የቆዳ ቦርሳ ያዢ፣ ከዚያኛው አስማተኛ ወንዝም ቀድተሽ ይዘሽ ሂጂ፣ ይህንን የሚረዳሽ ይሆናል። ይህ ጫካ ካለፍሽ በኋላም ከተራራው ስር አንድ የድንጋይ ሳህን ከተራራው ስር ላይ ታገኛለሽ እና ምን ማድረግ እንዳለብሽ ትረጃለሽ በማለት ይነግራታል። ዲናም ያለውን በትክክል ካዳመጠች በኋላ ይህንን ከተናገረ በኋላ ሰውየው ይጠፋል። እናም ዲና በጣም በራሷ በመተማመን ጀመረች፣ ንጉሱ በሰጣት ስጦታ አማካኝነት። ዲና ከወንዙ ላይ ውሃ ወሰደች። በቆዳ ከተሰራው ቦርሳ ላይ ሞልታ በጫካ ውስጥ ገባች። ቦርሳውም ሁሉንም ውሃ የሚያፈስ አልነበረም።
ምስጋና ለትንሹ የቆዳ ቦርሳ በጫካ ውስጥ ያሉ እንስሳቶችም ሊተናኮላት አልቻሉም። በዚህም በሰላም ከጫካው ወጣች። የተራራው ግርጌ እግር ስር ላይ ስትደርስ አንድ ትልቅ የድንጋይ ሳህን ታያለች። ትንሽ ካሰበች በኋላም የያዘችውን ውሃ በሳህኑ ላይ ሞላችው። በድንገትም ያ ትልቅ ሳህን በውሃ ተሞላ። በድንገት አንድ ግዙፍ ኮንግ ከተራራው ይመጣል። የተራበ ይመስላል፣ ግን ዲናን የሚጎዳት አይደለም። ግዙፉ ኮንግም የሳህኑን ውሃ ካነሳ በኋላ መጠጣት ጀመረ። ከጠጣም በኋላ ዲና ትከሻው ላይ አድርጎ ወደ ተራራው ጫፍ ይዟት ይሄዳል፣ አይኑን ጨፍኖ። ከተራራው ጫፍ ላይ በዚህ አንድ የድሮ በድንጋይ የተሰራ ቤት ታያለች። ወደ ቦታውን በመሄድ በጣም የሚያምረውን የወርቅ ጽጌረዳ ታያለች። ከውሃ መሃል ላይም የወርቅ ጽጌረዳው ነበረ። በድንገት የተራራው ንጉስም ከጀርባዋ ይመጣል። ከዛም ሰላም ልጄ፣ ይህ የወርቅ ጽጌረዳ የራሱ ሕግና ደንብ አለው። ይህንን ማድረግ ከፈለግሽ ሕጉን በትክክል መከተል አለብሽ። የወርቅ ጽጌረዳውን ስትነኪው አንቺ ማን እንደሆንሽ ይለይሻል አላት። ዲናም ልሞክረው በማለት ጫማውን አውልቃ ወደ ውሃው ትገባለች። በጣም በመቀዝቀዙ ግን እግሯን መልሳ ታወጣዋለች። በውስጧም ከማስበው በላይ ቀዝቃዛ እና በጣም በረዶ ነው። ይህ እንዴት አድርጌ ነው ይህንን ለአባቴ ስል ማድረግ አለብኝ በማለት ታስባለች። ዲናም ወደ ውሃው ደግማ ዘላ ትገባለች። በጣም ቀዝቃዛ በመሆኑ ዲናን ግን ከሀሳቧና ተስፋ ሊያስቆርጣት አልቻለም። የወርቅ ጽጌረዳው በጣም ያምራል። እናም ዲና ስትቀርበው ማብረቅረቅ ጀመረ። በጣም ደማቅ ብርሃንም ያወጣ ጀመረ። በሁኔታውም ዲና ጽጌረዳውን መንካት ቻለች። በዚህም እጇ መቃጠል ጀመረ። ግን አባቷን ከማዳን አላስቆማትም ነበረ። ወደ ደረቅ መሬቱም ቦታው ስትመለስ ዲና በጣም ደህንነትና ጤናማነት ይሰማት ነበረ። በተጨማሪም ከበኋላ የበለጠ በጣም ቆንጆ ሆነች። የተራራው ንጉስም እየተመለከታት ነበረ። ድጋሚ የቆዳ ቦርሳ ከሰራ በኋላ ለዲና ሰጣት። እንዲህም አላት፣ ይህ ውሃ መሙላት አለብሽ። ከወንዙ በሌላ በሽታ ብቻ አይደለም የሚያጠፋው፣ ለሁኔታዎች ሁሉ መጠንቀቅ አለብሽ አላት። የወርቅ መድኃኒቱን የምትሰሪው በዚህ ነው አላት። ዲናም ሁሉ ነገር በተገቢ ሁኔታ ካደረገች በኋላ ዝቅ ብላ መሰገነችው የተራራውን ንጉስ። በሚያስገርም ሁኔታ አንገቷን ቀና ስታደርግ ቦታው ሁሉ ተቀየረ። ከጎዳናው አልፋ ፊት ለፊት አገኘችው ራሷን። እንዴት ይገርማልም አለችም። በዚያ ጊዜ ጨለማ ነበረ። ዲና እህቷን ታገኛለች ከጎዳናው ጥግ ላይ ተቀምጣ። እህቷን ባየች ጊዜም እስካሁን እኔ እየጠበቅሽ ነው ውድ እህቴ በማለት ትጠይቃታለች። እህቷም ዲናን ስታይ አዎ እህቴ አንቺን እየጠበቅኩ ነው፣ አንቺ ግን በጣም ቆንጆ ሆነሻል አለቻት። ዲናም አዎ እንደዛ ነው። ወደ ኋላ ስንመለስ ይህ የሆነው የወርቅ ጽጌረዳውን ለማግኘት በጣም ቀዝቃዛ ውስጥ ገብቼ ነበረ አለች። ሊዮናም ገባኝ፣ ቀዝቃዛና ሞቃት ብላ እያሰበች ለነገሩ እኔ ቢሆን በጣም ቆንጆ ነኝ ምን ያስፈልገኛል ብላ በውስጧ ታስባለች። እና የወርቅ ጽጌረዳውን አገኘሽ ብላ ጠየቀቻት። ዲናም ቦርሳዋን በመክፈት የወርቅ ጽጌረዳውን አሳየቻት። በዚህም ሊዮና አይኗን ማመን አልቻለችም። ዲና በጣም ደክሞሽ መሆን አለበት፣ እረፍት መውሰድ አለብሽ፣ ነገ እንሄዳለን ወደ ቤታችን አለቻት። ዲና እኩለ ሌሊት ላይ ስትነቃ እህቷ የለችም። እናም ቦርሳ ውስጥ ያለው የወርቅ ጽጌረዳ በቦታው አልነበረም። ዲና ወይኔ ጽጌረዳዬ ሊዮና ወስደው መሆን አለበት፣ ቤት ቀድማኝ ሄዳለች ማለት ነው። እንዴት ያለዚህ አስማተኛ ውሃ መድኃኒቱን መስራት ትችላለች? በማለትም መጨነቅ ጀመረች። ተነስታም ትሄዳለች። ሊዮና ቤቷ ስትደርስ የወርቅ ጽጌረዳውን ይዛ ለእርሷና በመሄድ ከወርቅ ጽጌረዳ አንድ ቅጠል ይበቃል አለች። በውስጧም ሌላውን ገበያ ውስጥ ወስጄ እሸጠዋለሁ በማለት አንዱን ቅጠል ቀንጥሳ በዝናብ ውሃ ማዘጋጀት ጀመረች። ግን የጽጌረዳው አበባ ቢጫ ቀለሙን ጠፋ። ከጨረሰች በኋላ ለአባቷ ወስዳ ጠጣችው። ሊዮና አባቴ የወርቅ ጽጌረዳውን አምጥቼልሃለሁ፣ መድኃኒትም ሰርቼልሃለሁ በማለት አባቷን ከሳህኑ እንዲቀበላት አደረገችው። አባቷም ሳህኑን ተቀብሎ ይጠጣል። በዚህ ከትንሽ ጊዜ በኋላ ግን ጸጉሩ እየተበጣጠሰ ይበልጥ እየታመመና ወደ ሞት ይቀርብ ጀመረ። ሊዮናም በጣም በመደንገጥ አይሆንም እያለች ትጮህ ጀመረ። በዚህ ጊዜ ዲና ትመጣለች። አባቷን ስታየውም እጅግ በጣም ታዝናለች። በዚህም ዲና በፍጥነት የወርቅ ጽጌረዳውን በመውሰድ ማዘጋጀት ጀመረች በአስማታዊ ውሃው አድርጋ። በዚህም ጊዜ መድኃኒቱ በጣም ደስ የሚል ሽታ እና ቀስተ ደመና የሚመስል ነገር ይታይበት ነበረ። ዲናም ለአባቷ ወስዳ ሁሉንም መድኃኒት ታጠጣዋለች።
ከመቅጽበትም አባታቸው ልክ እንደ ወጣት ሰው ጸጉሩ ተመልሶና ጤንነቱ ሁሉ ተመልሶ ቀና ብሎ ያያታል። ወደ ሊዮናን በመሄድ ስህተትሽን አስተዋልሽ? ስግብግብነትሽና ትዕቢትሽ፣ በዚህም እኔ በጣም አዝኜብሻለሁ አላት። ዲናንም ዙራ አመሰግናለሁ ልጄ፣ ህይወቴን ስላዳንሽልኝ፣ አንቺ ጠንካራና ጎበዝ ነሽ። ከአሁን በኋላ የእኔን ሀብት በሙሉ የአንቺ ነው። ሊናም አባዬ እኔ ላንተ ለገንዘብ ሳይሆን አባቴ ስለሆንክ ነው የምረዳ አለችው። አባትየውም ለዚህ ነው የማደንቅሽ፣ በዚህም ባህርሽም እህትሽን ጥለሻት እንደማትሄጂ አውቃለሁ፣ የአንቺ ውሳኔ ነው በማለት ይተዋታል። ከዛም ጊዜ በኋላ ሊዮና እራሷን ለመለወጥና የተሻለ ሰው ለመሆን ከእህቷ መማር ጀመረች። ከነገሮች ጊዜም በኋላ ደስተኞች ሆነው መኖር ጀመሩ።